እንዴት ዋልሽ? ሙናስ?
ሆስፒታል ነች።
ነገ ትወጣለች ብለሽኝ ስለነበር በተስፋ ጠብቂያት ነበር።
ዛሬ አልቻልንም። ያልጨረስነው ነገር አለ። ነገ ትወጣለች።
ግን እንዴት ናት አሁን? ደህና ናት?
ይህን 2 ወር ሐኪሞቹ ጥሩ ክትትል ነው ያደረጉላት። አሁን በጣም ደህና ናት።
ግን አንድ ቀን ሂጄ ሳላያት
አይመችማ። አንተ ከሄድክ ቤቱን ማን ይጠብቀዋል?
ኧረ እሱ እውነት ነው። እስቲ
መልካም ጊዜ።
እቴ።
አቤት በላይ።
እንደው
ምንድን ነው በላይ? ቤት ውስጥ የተፈጠረ ችግር አለ እንዴ?
ኧረ የለም እቴ።
እና ምንድን ነው?
እንደው ደፈርከኝ አትበኝና አንድ ነገር ላማክርሽ ፈልጌ ነበር።
ምንድን ነው እያልኩ እኮ ነው።
እንደው እቴ ይሄ ቤት የለመደው ነገር አለ። እንደው ጭርታው አንቺን ብቻ ሳይሆን እኔንም አስከፍቶኛል።
እሺ እና?
እንደው እቴ ጊዜሽን ካልተሳማው አንድ ነገር ላማክርሽ ፈልጌ ነበር።
በላይ ለምንድን ነው መናገር የፈለግከውን በቀጥታ የማትናገረው?
ጋሽ ታዴ የልጅሽ አባት ነው። በይህም ደግሞ የቤቱ ድምቀት ነው።
እና?
እንደው እቴ ያደረገው ነገር መጥፎ ቢሆንም ይቅር በይውና ጠበቃ እንኳን ቀጥረሽ ተሟገችለት እባክሽ።
በላይ ያደረገውን እያወቅክ
ያደረገውስ ያደረገውማ ምንም የማታውቀውን ሙና ላይ፣ አይ አሁን በሙና ሰው ይጨክናል? አሁን በዛሽ ንጹህ ነፍስ ሰው ይጨክናል? ኧረ ጋሼ ሴጣን ናቸው። ኧረ ባለጌ ናቸው።
ታዲያ ይሄ ሁሉ እየተሰማክ እንዴት ይቅር እንድለው ጠበክ?
አይ እኔማ ያንቺን ብቸኝነት ተመልክቼ በይም ደግሞ የልጅሽ አባት ነው ብዬ ነው ይቅር በይው ብዬ።
ለእኔ ያለን ሀሳቢነት አደንቃለሁ። አክብረህም ስላወራኝ አመሰግናለሁ።
ኧረ ምን አድርጌ እቴ?
የታዴ መታሰር ብዙ ጎድቶኛል። ክህደቱ ደግሞ የበለጠ ጎድቶኛል።
እኔ ጉዳይ።
አንዳንዴ እምነት የሰውነት ሚዛን መለኪያ ነው። አንድ ሰው በሚስቱ ካልታመነ ልክ አይደለም። እኔ ታዴን እስከ ጥግ አመንኩት። ራሴን ከማምነው በላይ ነበር የማምነው፣ ግን ከዳኝ። የማላውቀው ማንነቱን አሳየኝ።
እውነት ነው እቴ። እንግዲህ እንደዚህ አትበሳጭ እናቴ። እንግዲህ አንድ ሆኗል። ምንም እኮ ማድረግ አይቻልም።
ስለ ምክርህ አመሰግናለሁ። ግን የኔና የታዴ ጉዳይ ላይቋጠር ተበጥሷል።
አንቺ ጥሩ ሰው ነሽና እንደው እግዚአብሔር ይባርክሽ።
አሜን። በላይ በል ልግባና አረፍ ልበል።
ግቢና አረፍ በይ። እንደው እኔን ሰው ብለሽ ምክሬን ስለተቀበልሽ እግዚአብሔር ይስጥሽ።
ተው እንደሱ አትበል በላይ። ሁሉም ሰው ሳይበላለጥ በፈጣሪ አምሳል ተፈጥሯል።
እንደው አፌ ቁርጥ ይበልልሽ።
በል ደህና ዋል።
ደህና ዋይ።
ፈጣሪ ለምን ክፉ አስለመድከኝ? ለምን ባሌን ሳላውቀው ይህን ያህል ጊዜ አኖርከኝ? ለምን? ታዴ የእውነት እንደዚህ አይነት ሰው ነበርክ? ሰው ደፍረሃል፣ ገድለሃል ብዬ እንዴት ልመን? እንዴት ልመን ታዴ? እውነት አቅፈኸኝ ባደርክበት እጆች ጨክነ ሰው ገደልክ? ቆይ ፈጣሪ የዚችን ምስኪን ሴት ህይወት ባያተርፍልኝ ምንድን ነው የምሆነው? ደም አቃባኸኝ ማለት አይደለም? ታዴ በጣም ጨካኝ ሰው ነህ። በጣም ስመካብህ ጉድ ሰራኝ።
ወድቄ ነበር እኮ።
እኔ እያለሁ መቼም አትወድቂም።
መከታዬ እኮ ነህ።
አንቺም ብርሃኔ ነሽ።
ይቺን ቀን እንዴት እንደምናፍቃት።
ይቺ ቀን የተገናኘንባት ቀን ነች። የተገናኘን ቀን ምን እንደተፈጠረ ታስታውሻለሽ?
እንዴት እረሳለሁ?
ከአንቺ ጋር መደነስ ፈልጌ ስለነበር በድፍረት መጥቼ ጠየቅኩሽ።
እኔ ደግሞ ከማላውቀው ሰው ጋር መደነስ አልፈልግም ነበር።
ስትከለከኝማ ፍላጎቴ እጅግ ጨመረ።
ሰው የተከለከለውን ነገር ናፋቂ ነው ይባላል አይደል?
በጓደኛሽ አስጠየቅኩሽ።
ዳንስ ለመደነስ አማላጅ የላከው የመጀመሪያው ኢትዮጵያዊ ሳትሆን ትቀራለህ።
ከአንቺ ጋር ለመደነስ አይደለም ለመጨበጥ እንኳን አማላጅ ብልክ አያንስብሽም።
በጣም እንደወደድከኝ ነገርከኝ።
ስንት ካማጥኩ በኋላ እኮ ነው የነገርኩሽ።
በውስጤ ድብልቅልቅ ያለ ስሜት ነበር የነበረው።
ይኸው ከወራት በኋላ እሺ አልሽኝ።
በወቅቱ መቸኮል ስለማልፈልግ እንጂ ከአንተም ብዙ ነገር ተመችቶኝ ነበር።
አንቺ አልቸኩልም ስላልሽ እንጂ እኔ ስንት ሳምንት እንዳማጥኩ ነው እኔ የማውቀው።
እንዴ የማታገኘኝ መስሎክ ነበር እንዴ?
አንቺን አለማግኘት ከህይወት ጉዞዬ መጉደልን ነው የተሰማኝ።
አንዳችን የአንዳችንን ጎደሎ ለመሙላት ተጋባን።
በህይወቴ ትልቁ ምዕራፌ ሰርጌ ነበር።
ልጅህስ?
ልጄ ሁለተኛ ስኬቴ ነው። የመጀመሪያው ስኬቴ አንቺ ነሽ።
እንግዲህ የተገናኘንበት ቀን ለኛ ታሪካዊ ነሽ ማለት ነው።
እቺ ቀን ከተወለድኩባት ቀን ሁሉ ትበልጣለች።
ስለምትወደኝ፣ ስለምትንከባከበኝ፣ ስለምታስብልኝ በጣም አመሰግናለሁ።
ክብሬ ነሽና በጣም ወድሻለሁ።
እኔ እናንተን ፈጣሪ ነው ያጣመረን።
ፈጣሪ ያጣመረውን እኮ ማንም አይለያየውም።
ከፈጣሪ እኩል ባንተ ላይ እምነት አለኝ።
ይህን እምነት ጠብቄ ልታመንልሽ ቃል እገባለሁ።
ቃልህን እንዲሁ ነው የተቀበልኩት። ቃልህን ለሰከንድ ታጥፋለህ ብዬ አላስብም።
በአንቺ ፍቅር ውስጥ ሰላምና እርጋታ አለኝ። ቃሌን ያጠፍኩለት ያኔ ሙት ነኝ ማለት ነው።
እወድሃለሁ ታዴ፣ እወድሃለሁ። ግባ ግባ።
እንዴት አመሸህ?
ግባ።
ቢጨንቀኝ ነው እንደው ከመሸ መምጣቴ።
ና ያችን ዱካ ይዘሃት ና። ና እዚህ ጋር ቁጭ በል።
ደህና ነሽ?
በደህና ነው የመጣኸው በላይ?
ቢጨንቀኝ ነው የመጣው አልኩህ እኮ እቴ።
ደህና አይደለህም በላይ?
ኧረ ደህና አይደለሁም እቴ።
ምን ገጠመክ?
አሞኛል፣ በጣም አሞኛል።
ምን ነው አመመህ እንዴ?
አይ ግማሽ ራሴን ፈርክሶ ሊጥለኝ እኮ ነው። ከፍሎ እኮ ነው ያዘኝ እቴ።
አይዞ ተረጋጋ፣ መድኃኒት እሰጥሃለሁ።
እባክሽ እትዬ አላስተኛ ቢለኝ እኮ ነው ደፍሬ መምጣቴ።
ጥሩ ነው ያረከው።
እግዚአብሔር ይስጥልኝ እትዬ።
አይዞ ለጊዜው እንዳያምህ በሌላ ነገር አዘናጋው። መድኃኒቱ ቀስ ብሎ ይሰራል።
ኧረ ምን ችግር አለው? መድኃኒቱ ከተገኘ ማድን አለ።
በል ሂድ ተኛበት።
እንደው እትዬ አንድ ነገር ጨንቆኝ ነበር።
እሺ ቁጭ በል።
አይ እንደው ራሴንም ቢሻለኝ እስቲ ጉዳዩን ላውራሽ።
ምንድን ነው ያስጨነቀ ነገር?
እሺ እግዚአብሔር ይስጥልኝ።
ለምን ጨነቀክ?
እንደው ሙናዬ እዚህ ቤት መታ በደንብ ከተሻላት ታባሪያታለሽ እንዴ? ሙኔ እንደው ታሳዝነኛለች።
አይዞ አላባራትም።
እግዚአብሔር ይስጥልኝ እትዬ። እንደው ትልቅ ጭንቀት ነው እንደው ያቀለልሽልኝ።
ለአንተ ወይም ለእሷ አይደለም እንደዚህ የምልህ፣ ታዴ በድሏት እንጂ እሷ ሄዳበት አይደለም።
ጋሼማ የሰሩት ግፍ በጣም ነው ያሳዘነኝ።
እኔ የምልህ በላይ ሙናን ትወዳታለህ እንዴ?
አዎ እትዬ፣ እንደው መልካም ሰው ናት።
ፍቅረኛ ነበረች?
ምን የከንፈር ወዳጅ ነው እትዬ።
ስትንሰፈሰፍላት ጊዜ እኮ አንድ ላይ ሆናችሁ መሰለኝ።
ያው ሙኔ በጣም ታሳዝነኛለች። እንደው
እውነቱን ንገረኝ፣ ትወዳታለህ?
አዎ እቴ፣ እንደው ወድጃት ነበር። እንደው አንጀቴ ተሰብስቦላት ነበር።
እሷስ ትወድሃለች?
እንደው ምኑን አውቄው እቴ።
አልነገርካትም እንዴ?
በምን ድፍረቴ እንደው ምን ኃይል ኑሮኝ እነግራታለሁ?
መናገር ነበረብህ። አንተ ብትነግራት ኖሮ ይሄ ሁሉ ውጥንቅጥ ቤቴ ውስጥ አይፈጠርም ነበር።
እንዴት እንዴት እቴ?
ሁለታችሁ ተፋቅራችሁ ቢሆን ኖሮ ታዴ አንተን አክብሮ ይተዋት ነበራ።
አይ እቴ፣ እንደው አይተዋትም ነበር። እሷን ያላከበረ እንደው እኔን እንዴት ብሎ ነው የሚያከብር? ቀኗ ስለሆነ ነው ታዞባት እንጂ የሰው ቤት ስትሰራ የመጀመሪያዋም አይደል።
እኔ እንጃ ቢጨንቀኝ እኮ ነው።
በእርግጥማ ያስቸግረኛል ብላ ነግራኝ ነበር።
ምን?
አዎ እቴ ነግራኝ፣ እኔም እንድትጠነቀቅ ነግሬያት ነበር።
ለምን አልነገርከኝም?
አይ ለአንቺ ነግሬሽ ኋላ ከጋሼ ጋር ባጣላሽስ? ሚስጥሯን አፍና የቆየችው እናንተን ላለማጣላት መሰለኝ እሷ።
ወይኔ ጸዲ።
ሙናዬ ነይ እስቲ ቁጭ በይ እናቴ። እስቲ ቁጭ እስቲ። እሰይ እሰይ። አይዞሽ አይዞሽ፣ ብርድ ነካልሽ። ሙናዬ እንደው ናፍቆቱም ስጋቱም ተደባልቆ ልቤን ርብሽ ሲያደርገው ከረመ። በይ በኩል ደግሞ ጸጸቱ አስቀምጠኝ ሲለኝ ከረመ።
በሌ አንተ ምን አደረግከኝ? እድሌ ነው እንጂ እንደዚህ ያደረገኝ።
የጋሽን አመል እያወቅኩ ሩቅ ቦታ ሲልከኝ እሺ ብዬ መሄዴሳ።
አልሄድ ማለት አትችልም። አሳዳሪ እስከሆነ ድረስ የመሄድ ግዴታ ነበረብህ።
የዛን ቀን ምነው እግሬን በሰበረው።
አይ በላይ አንተ ጥሩ ሰው እንደሆንክ አውቃለሁ።
አንቺን ከጥቃት ማዳን ያልቻልኩ እድለቢስ።
ታውቃለህ በላይ አንተ በጣም ጥሩ ሰው ነህ። ደግነትህና ሩህሩህነትህ አሁንም ልቤ ውስጥ አለ።
ይሄን ያህል ሙኔ?
ታምሜ ሆስፒታል ተኝቼ አንተ ስለሰጠኸኝ ምክሮች እያሰብኩ ነበር።
ምን መከርኩሽ አለሜ?
የምሬን ነው። ጋሼ ሲደፍሩኝና ሲጫወቱብኝ አንተ ብትኖር ታድነኝ ነበር።
እኔማ ደሜን አፍስሼ ህይወቴንም ሰጥቼ ያድንሽ ነበር።
ይሄን ደግነትህን ነው ስናፍቀው የነበረው በሌ።
አይ አንቺ ነገር ናፈኩ ስትይኝ እውነት ጥሩ ስሜት ነው የተሰማኝ። በጣም አድግቼ አመሰግናለሁ።
በሌ አንተ በሁሉ ነገር ነው የምትናፍቀኝ።
እንደው አምላኬ ተይ ኋላ ብትገለኝ እንኳን አይቆጨኝም። ሙኔ።
እትይ እትይ እትይ
ውይ ሙናዬ መጣሽ እንዴ? ቁጭ በይ ቁጭ በይ።
ዘገየሁ አይደል?
ኧረ እንደውም እንኳን በሰላም ወደ ቤትሽ መጣሽ።
እግዚአብሔር ይስጥልኝ እትይ፣ እግዚአብሔር ይስጥልኝ።
አሁን እንግዳ ነሽና ምሳ ሰርቼ ላቅርብልሽ። እስከዛ እረፍት አድርጊ።
አይ ምግብ እንኳን ይቅርብኝ እትይ።
ለምን ሙናዬ?
አሁን አይደል ምግቡንም ጁሱንም የጋበዝሽኝ እትይ።
እሱማ ቅድም ነው።
ኧረ ይበቃኛል እትይ፣ እስካሁን ወደ ራሱ አልጎደለም።
እንደዛ ካልሽ ቆይተን እንሰራለን።
እንደው እትይ የአንቺን ውለታ በምን እንደምከፍል ሳስብ ሁሉ አካላቴ ሁሉ ነው የሚደክምብኝ እትይ።
ለምን ሙናዬ? ምን አደረግኩና?
አይ እትይ አንቺ ያደረግሽውን እኔና ፈጣሪ ብቻ ነው የምናውቅ። አይ እትይ ህይወቴን አትርፈሽዋል። አንቺ ባትኖሪ ሞቼ ከመቃብር በታች አይደል መሆን።
ለማንኛውም ምንም ነገር ከኔ ሳይሆን ከፈጣሪ ነው።
ልክ ነሽ እትይ፣ ልክ ነሽ።
ሙናዬ ደግነትሽ ነው ያተረፈሽ።
ልክ ነሽ ሙናይ። ባሌ ባደረሰብሽ በደል እንዴት እንደምከስሽ አላውቅም።
ኧረ እንደዚህ አትበይ። ህይወቴን ከማትረፍ ውጪ በምን ትክሽኛለሽ እትዬ?
ህይወትሽን ያተረፈው ፈጣሪ ብቻ ነው።
እውነት ነው። እንደው ፈጣሪ በሰው ተመስሎ ነው እኮ የሚያድንህ እትዬ።
እሱስ ልክ ነሽ።
ሰይጣንም ቢሆን የሚጎዳው በሰው ተመስሎ አይደል?
ይህንንማ መረዳት አለብን።
ሰይጣን በጋሻ ተመስሎ ሲገድለኝ እግዚአብሔር በአንቺ ሆኖ አዳነኝ።
በስነ ልቦና ልትጎጂ እንደምትችይ አውቃለሁ። ግን አንድ የሆነ ነገር ነውና በተቻለ አቅም ለመርሳት ሞክሪ።
ነገሩስ የሚረሳ አይደለም። የጋሼ ጭካኔ የሚረሳ አይደለም።
ይህ ለእኔም ግራ የገባኝ ነገር ነው። እኔም እንዳንቺ ተጎድቻለሁ።
የአንቺም ጉዳት እንኳን አንጀት የሚበላ ነው እትዬ።
እንግዲህ ሁለታችንም አንድ ሆነን ህመማችንን ለመርሳት እንሞክር።
እኔማ ሳለሽ አንቺ ምን እሆናለሁ?
አንቺም አትሞችም፣ ደግነትሽ አይገልሽም።
አንቺ ባትኖሪ እኔ ጎዳና ብወድቅ ያኔ ነበር ብሞተው።
አንቺን እንደ እህቴ ተቀብዬሻለሁ። በችግርሽ ሁሉ ከጎንሽ ነኝ።
እንደው እትዬ እግዚአብሔር አንቺን ልኮልኛል። አንቺ ማለት ለእኔ እንደ ታላቅ እህቴ ነሽ እትዬ። እንደው እግዚአብሔር ይስጥልኝ።
እኔም እንደ እህት ተቀብዬሻለሁ ሙናዬ። በችግርሽ ሁሉ ከጎንሽ ነኝ።
በሌ።
ወይ ሙኔ።
ግን አንድ ነገር እንኳን ብሆን ምነው በነገርኳት የምትለው ነገር ነበር?
አዎ ነበር።
ምንድን ነው እሱ?
አሁንማ እንኳን ተረፍሽልኝ እንጂ የሚነገርም አልነበር።
አይ በላይ ማትነግረኝ ከሆነማ መቆጨትህም ልክ አይደለም።
እሱስ ልክ ነሽ። እንደው ሙኔ አታስጨንቂኝ።
ለምን እንደሆነ አላውቅም፣ ግን የምትወደኝ ይመስለኝ ነበር።
አዎ እወድሻለሁ።
ልታገባኝ ትፈልግ ነበር?
ኧረ ተይ ሙኔ።
መናገር ካልፈለክ ችግር የለም።
እንደ ወደል ቢቀናኝ እምወድሽ ላገባሽ የምፈልግ ሰው ነበርሽ።
እኔም ብታገባኝ ብዬ አስቤ ያውቃለሁ።
እውነትሽን ነው ሙኔ?
አዎ በላይ ወድጄህ ነበር።
ታዲያ ለምን አልነገርሽኝም?
ሴት ነኝ፣ እንዴት ብዬ ልንገርህ?
እሱስ እውነትሽን ነው። እንዲያው ግን ተመስገን ፈጣሪ ይሄን ያሰማኝ ተመስገን። አሁን ቢገለኝም አይከፋኝም።
ሞትን ምን አመጣ?
ትወጂኛለሽ እኮ ሙኔ።
ነገርኩህ፣ እወድህ ነበር።
አሁንስ ሙኔ?
አሁንማ ተደፈርኩ። ረክሶ ንጹህ ሰው መመኘት ደግሞ ልክ አይደለም።
ኧረ ምን ሆነሻል ሙና? እንዴት እንደዚህ ይባላል?
እና ምን ልበልበልኝ?
አሃ ሁሉም ሰው ቆሻሻውን በውስጡ ደብቆ ንጹህ ሰው የት ታገኛለሽ?
እንዲሁ ቢሆንስ ይሄን አካሌን ይዤ እንዴት አገባሃለሁ?
ፈጣሪ ከፈቀደና ከወደድሽኝማ ታገቢኛለሽ። ደግሞም ፈጣሪ ይፈቅዳል።
እንጃ አላቅም በለኝ።
እንኳን ልባችን ተፈላለገ እንጂ ቤተሰቦቻችንን አስተዋውቀን ስራችንን ጀምረን አብረን እንኖራለን።
ይቅር በለኝ፣ እንደሱ አታስብ።
ለምን አላስብም ሙኔ?
እኔ ረክሼ ላረክስ አልፈልግም።
አንቺ ነሽ የምታስከብሪ። እንደዚህ አትበይ።
ይቅርታ።
ሙናዬ፣ እስኪ ከላይ የሚለበስ ነገር አምጪልኝ።
ወይ እትዬ በረደሽ እንዴ?
አመሰግናለሁ ሙናዬ። በይ እንግዲህ አሁን መተኛቴ ነው።
አልጋ ላንጥፍ እትዬ? ላንጥፍ?
ሶፋ ላይ ነው የምተኛው።
አልጋ እያለ እትዬ?
ከታዴ ጋር ከተለያየን ጀምሮ አልጋ ውስጥ አድሬ አላውቅም።
ለምን እትዬ?
ልቤ ሳሳብኝ፣ ብዙ ትዝታ የታጠረው እዛ አልጋ ውስጥ ነው። ስለዚህ እንቅልፍ ሊወስደኝ አልቻለም።
ኧረ በሞትኩት! እንዲሁ እስከ ዛሬ ድረስ ሶፋ ላይ ነው የሚተኘው?
አዎ ሙና፣ አሁንማ ለምጄዋለሁ።
እኔ እትዬ፣ እኔ ልንገላታ እኔ
ለእኔ ሶፋው ምቾት ሰጥቶኛል። ስለዚህ አትጨነቂ።
ያስጨንቃል እንጂ እትዬ ያስጨንቃል። ያን ያን አልጋ ጾሙን እያደረ አንቺ እዚህ ላይ እንደው።
በእርግጥ አንዳንድ ጠባሳዎችን ከአይምሯችን ማውጣት አለብን።
እኔ እትዬ፣ እኔ እትዬ።
እኔ ክፉ ለምጃለሁ። በግቢና ተኚ፣ እኔም ትንሽ ልረፍ። ሰሞኑን እንቅልፍ እምቢ ስላለኝ በጊዜ ተኝቼ ልሞክረው።
ይሻላል እትዬ።
አዎ።
በይ እሺ፣ ደህና እደሪ እትዬ።
ሰላም እደሪ ሙናዬ።
ደህና እደሪ።
ለምንድን ነው የማትተኚው ውዴ?
እምቢ አለኝ።
እስኪ ሞክሪ፣ ወይም ደግሞ የሆነ ሀሳብ እስቲ አስቢ፣ ያን ይወስድሻል።
ካልሆነ የእንቅልፍ ኪኒን ልውሰድበት እንዴ?
አአ እንዴ፣ ይህንንማ መልመድ የለብሽም።
እና እምቢ አለኛ።
ቆይ ለምን አታነቢም?
ማንበብ አልወድማ።
እኔም እኮ ስለዚህ ነው አንብቢ የምልሽ።
እንዴት?
ንባብ ማንበብ ለማይወድ ሰው ቆንጆ የእንቅልፍ ክኒን ነው።
ራስህ ቀልደህ ለራስህ ትስቃለህ እንዴ?
አላሳቀሽም?
ሲጀመር ቀልዱ አልገባኝም።
መጽሐፍ ማንበብ ለማይወድ ሰው አንድ ገጽ ብቻ ስጪው፣ ግን አልጋ ላይ ማለት ነው። ግማሹን ሳያነብ እንቅልፍ ይዞት ለጥ ነው የሚለው።
እና ባነብበት እንቅልፍ ይወስደኛል?
ቆይ ለምን አትሞክሪውም?
አንተ እያለህልኝማ አላነብም።
እንዴት?
አስነብብሃለሁ።
ኦ በደስታ ነው የማነብልሽ።
ምንድን ነው የምታነበው?
አንድ የድሮ መጽሐፍ እየደገምኩ ነው።
ምንድን ነው እሱ?
Wisdom የሚል መጽሐፍ ነው።
ጥሩ የምትለውን part አንብብልኝ።
ደስ ይለኛል። ይኸውልሽ እንግዲህ ይህ መጽሐፍ Wisdom ይባላል። Wisdom እንግዲህ በዓለማችን ላይ ትላልቅ ሀሳቦች ያሉበት መጽሐፍ ነው። ያሰናዳውም አማረ ገሰሰ ይባላል።
ዝም ብለህ አንብብልኝ።
እንግዲህ የማነብልሽ የምንሰራው ስራ ሁሌም ለራሳችን ነው የሚል ነው።
የፍቅር ነው?
ስለ ስራ እያወራ የፍቅር ነው ትይኛለሽ እንዴ?
ምን ላድርግ፣ ደስ የሚለኝ የፍቅር ሲሆን ነው።
ይኸውልሽ ይሄም በጣም ደስ ይልሻል። ይኸውልሽ አንድ እውቅ አናጺ ነበረ። ትልቅ የኮንስትራክሽን ኩባንያ ውስጥ ለረጅም ጊዜ ሲያገለግል ቆይቶ ከድርጅቱ መሰናበትና ማረፍ ፈለገ። ለኩባንያው ባለቤትም አሳወቀ። ለምን ብለው ሲጠይቁት ምንም እንኳን ገቢው የሚቀንስ መሆኑን ቢገነዘብም ቀሪ ሕይወቱን ከሚስቱና ከልጆቹ ጋር ማሳለፍ ፈለገ። ከዚህ በኋላ ቤት ግንባታ ላይ መስራት እንደማይፈልግ ገለጸላቸው። አናጢውም እጅግ ታታሪና ጎበዝ ሰራተኛ መሆኑን ስለሚያውቀው ኩባንያው ባለቤት በመልቀቁ አዘነ። እባክህ ላስቸግርህ፣ ለእኔ ስትል አንድ የመጨረሻ ቤት ስራልኝ አለው። በትህትናም ጠየቀው። አናጢውም እሺ አለ። ነገር ግን የኩባንያው ባለቤት ላለማስቀየም ሲል እንጂ ልቡ ፈጽሞ ስራው ላይ አልነበረም። ድሮ ከፍተኛ ጥራት ያለው ቤት በመስራት እውቅናና ዝና ያተረፈው አናጺ አሁን ግን ከፍላጎት ውጭ ስለሆነ ድሮ እንደሚያደርገው በጥንቃቄና በጥራት ለመስራት ፍላጎት አልነበረውም። ከዚህ ከስራው ለመገላገል ሲል ብቻ እንደ ነገሩ አድርጎ ቤቱን በአጭር ጊዜ ውስጥ አጠናቆ ገና ስራውን ሲጀምር ከልቡ እንዳልነበርና የተጠቀመበት የእቃ ጥራትም ሆነ አሰራር ያ እውቅ አናጢ የሰራው አይመስልም ነበር። ስለዚህ ጥራቱ እጅግ ዝቅ ያለ ቤት ሰርቶ አጠናቀቀ። አናጢው ስራውን ሰርቶ እንደጨረሰ የኩባንያው ባለቤት ቤቱን ሊረከብ መጣ። ቤቱን በሚገባ ዞሮ ከተመለከተ በኋላ የበሩን ቁልፍ አንስቶ ለአናጺው ሰጠው። ይህ የአንተ ቤት ነው። እስካሁን በቅንነት ኩባንያችን ውስጥ ስለሰራህ አሁን ጡረታ ስትወጣ የምሰጥህ ስጦታ ነው አለው። የተፈጠረው ሁኔታ ለአናጢው በጣም አስደንጋጭና አሳፋሪ ነበር። የሚሰራው ቤት የራሱ መሆኑን ቢያውቅ ኖሮ እንዴት አሳምሮ በሰራው ነበር። አሁን ግን ቀሪ ሕይወቱ ራሱ በሰራው ቤት የመጨረሻ የወረደ አድርጎ በሰራው ቤት ለመኖር ተገደደ።
ማንኛውም ስራ ስንሰራ ለራሳችን ብለን መስራት ያስፈልጋል። በግዴለሽነት የሚሰራ ስራ መጨረሻው ጉዳቱ ለራሱ ለሰሪው ነው። አላስገረመሽም ውዴ?
ሙና፣ ሙና።
አቤት እትዬ፣ አቤት። ምን ነው እትዬ? አመመሽ እንዴ?
ደህና ነኝ። እንቅልፍ እምቢ አለኝ።
አፈር በበላ እንደው ምን ላድርግልሽ?
ትንሽ ካጫወትሽኝ ብዬ ነው።
ኧረ ምን ገዶኝ፣ ምን ገዶኝ፣ ምን ገዶኝ፣ ምን ገዶኝ። አይ እትዬ።
አመሰግናለሁ።
ኧረ ምን በወጣሽ እትዬ።
ነገ የታዴ ፍርድ የሚሰጥበት ቀን ነው። ለዛ ነው መሰለኝ እንቅልፍ እምቢ አለኝ።
እንግዲህ እግዚአብሔር ከእሱ ጋር ይሁን እትዬ።
አይ ሙና፣ አሁንም ታስቢለታለሽ?
እንደው ምን ማድረግ እችላለሁ እትዬ? የሆነውን ነገር አላስተካክለውም። እንደው በዛ ላይ አንቺ ባልሆነብኝ።
እውነትም ትልቅ ሰው ነሽ።
አይ እትዬ፣ አንቺ ላይ እንደዚህ ደግ ሆነሽ እሱ ላይ ክፉ ባስብ ምን ሊረባኝ?
ልክ ነሽ ሙናዬ።
አይ እንደው እሱን ማሰራቸው ላይቀር እኛም በቀጠሮ ሲያመላልሱን ከረሙ።
እሱማ በዛሬ ጊዜ መረጃ ሳያሰባስቡ መቼ ፍርድ ይሰጣሉ?
እውነትሽን ነው እትዬ። እንዲያው ግን እኔንም እያመመኝ ነበር። አሁን ትንሽ ቀለል ብሎልኛል እንጂ።
ምን አመመሽ እንዴ?
እንደው እትዬ እያቅለሸለሸኝ አስቸገረኝ።
ምን?
ምን ነው እትዬ ያስደነግጥሽ? አሁን እኮ ደህና ነኝ።
ማቅለሽለሽ ብቻ ነው ወይስ ሽንትሽ ቶሎ ቶሎ ይመጣል?
እንዴት አወቅሽ እትዬ?
ወይ ፈጣሪ፣ ይህችን የመሰለሽ ምስኪን ልጅ።
ምንድን ነው እሱ እትዬ? ምንድን ነው
ይሄ ነገር? እርግዝና ሊሆን ይችላል። ነገ ሐኪም ቤት መሄድ አለብን።
ኧረ እትዬ።
ወዴት ነው ሙኔ?
እትዬ ወደ ሆስፒታል እንድንሄድ እየጠበቁኝ ነው።
ምን ነው አመመሽ እንዴ?
እትዬ እንደሚሉት እንደሆነ የእርግዝና ምልክት እየታየብኝ ነው፣ መመርመር አለብሽ አሉ።
ምን?
እስቲ ጸልይልኝ።
ኧረ እባካችሁ፣ ኧረ እባካችሁ ተይ ሙኔ፣ ማናችሁን እንደማጽናና እኮ ግራ ገባኝ።
በቃ አንተ አትጨነቅ በላይ።
እንዴት አልጨነቅ? ጋሼ 10 ዓመት ተፈርዶበት ሳይ እና አንቺ እንደዚህ በጭንቀት ተወጣሽ ሳይሽ እንዴት አልጨነቅ?
እንግዲህ ሆነ።
ሙኔ እንኳን እርጉዝ ሆና ሳያት እንዴት አልከፋ? የእናንተ መከፋት ደግሞ እኔም በጣም ነው የሚያስከፋኝ። ኧረ ወዲያ።
እንግዲህ የ40 ቀን እድል እንዲህ ነው።
ፈጣሪ ደግ አልሰራም። ምን ነው ፍጡር አለ ይሄን ያህል ጨክን? ብቻ እንደ ፍሬ ልጅ አሁን በስቃይ ላይ ስቃይስ እንዴት ይደርብባታል? ኧረ አሁን ስዲያ። እና ህመሙ እንዴት አደረገሽ?
ህመሙማ አሁንም አለ።
እኔን አበባዬ፣ እና ከቶ ምን አሰብሽ?
በምን ጉዳይ?
በጽንሱ ጉዳይ።
እንግዲህማ አስወርደዋለሁ እንጂ።
በስመ አብ! አንቺ በስመ አብ በይ።
አባት የሌለው ልጅ እንዴት እወልዳለሁ?
አንቺ ውርጃ ክፉ ነው። አይ ውርጃ ውርጃ ስንቱን ወጣት ከመቃብር በታች አዋለው።
ነፍሴ ፈጣሪ ናት። ፈጣሪ ከፈቀደ ያድነኛል፣ ከወደደም ይወስደኛል።
ተይ እንጂ እማዬ፣ እንዴት ስለ ሞት ታወሪያለሽ? ነውር አይደለም እንዴ? እንዴት አመሸሽ እትዬ?
እንዴት አመሸ በላይ?
እግዚአብሔር ይመስገን። እንደው ስለ ሙናዬ ጉዳይ ላዋራሽ ብዬ እሷ ስትወጣ ጠብቄ መምጣቴ።
እስቲ ና ቁጭ በል።
እሺ እትዬ።
ምንድን ነው እሱ?
እትዬ ሙኔ ጽንሱን ላስወረደው ነው እያለኝ ነው።
አዎ እንደሱ እያለች ነው።
እና አንቺ ዝም አልሽ? አይ እትዬ፣ አንቺ ቀለም የቆጠርሽ ነሽ፣ ልትመክሪያት ይገባል። ስንት ነገር አለ እያወቅሽ።
ምን ልበላት በላይ? ተደፍራ ያረገዘችውን ልጅ ውለጂ የሚል ሞራል የለኝም።
ቢሆንም እትዬ እንደው ለእኔ ስትይ ይሄንን አድርጊ። ነገ አንድ ነገር ብትሆን ጸጸቱንም አልችለው።
ታዲያ ይቺ ልጅ ወደፊት ቤተሰብ መስርታ አግብታ መኖር ትፈልጋለች። ከነ ልጇ ማን ይቀበላታል?
እኔ አገባታለሁ። እንኳን ተገዳ ያመጣችውን ልጅ ይቅርና ወዳ ያመጣችውን ልጅ ቢኖራት እኔ አገባታለሁ። አዎ።
ውይ
በመኝታ ሰዓት ምን ትሰሪያለሽ?
ምን ላድርግ እትዬ፣ ሀሳብ ሲበዛብኝና እንደው ስራ ላብዛ ብዬ እኮ ነው።
የልጅሽን ጉዳይ አሰብሽበት?
ያሰብኩትንማ ነገርኩሽ እኮ እትዬ።
አሁን ግን ሀሳብ መቀየር አለብሽ።
ለምን?
ሙናዬ፣ በርካታ እናቶች በውርጃ ህይወታቸውን ያጣሉ። በርካቶች ደግሞ ዳግም መውለድ አይችሉም።
እሱንማ ሰምቻለሁ እትዬ።
ስለዚህ ሀሳብሽን ቀይሪ። ባይሆን ልጁ ከተወለደ በኋላ መፍትሄ እንፈልጋለን።
አይ እትዬ፣ እንደው ምን አይነት ደግ ሰው ነሽ።
ምንም ደግነት አይደለም። አንድ ነገር ብትሆኚ መጸጸት ስለማልፈልግ ነው።
አይ እትዬ፣ እንደው ሌላ ሰው ቢሆን ኖሮ ባሌ ልጅ ከሌላ መጣ ብሎ የሚያቀርብስ አለ? ማን ያቀርባል? እንኳን እድሉን አግኝቶ እድሉን ባያገኝስ እንደምንም ብሎ አይደለ ሌላ ያጥፋ የሚፈልገው።
ግድ የለሽም ውለጁ።
እሺ እትዬ፣ ምክርሽን ሰማሁ ልበል። የት እወልደዋለሁ? ከወለድኩት በኋላ መውደቂያ የት ነው?
እኔ ጋር ትወልጃለሽ። እኔ አርስሻለሁ። ወደፊት ደግሞ የሚመጣውን ነገር እያየን እናስብበታለን። ምን ውስጥ እንደከተትከኝ ብታውቅ ታደሰ። አንተ ያደፈረስከውን እኔ ለማጥራት እዳክራለሁ። አንተ በጣም ክፉ ሰው ነህ። ራስ ወዳድነት ከአንተ አልፎ እኔን ዋጋ እያስከፈለኝ ነው።
ሙኔ።
ኧረ በፈጠረ ተነስ እትዬ፣ እንዳይመጡ።
ማንም ይምጣ ማን እሺ ካላልሽኝ አልነሳም።
እንደው እሺ ልልህ እኮ ይከብደኛል። ኧረ ተው።
ከነ ልጅሽ አገባሻለሁ፣ ቃል እገባልሻለሁ። እንደው አልቀየርም።
ኧረ አንተስ ምን በወጣ የሰው ዕዳ! ኧረ ተነስ እባክህ፣ ኧረ ተነስ እንደው።
እኔ አንቺን ዕዳ ካልተሸከምኩ ምን ወደድኩሽ?
ኧረ ተው፣ ግድ የለህም ተው። እርግጠኛ ነህ?
ሙኔ ሙች ስልሽ።
እሺ በል ተነስ፣ ተነስ በቃ።
እሺ አልሽ?
ተነሳ።
ተመስገን ተመስገን ሙኔ።
እንደው እህቴ አንድ ነገር ላስቸግርሽ እስኪ።
ምንድን ነው?
እንደው መቼም እህትሽ ነኝና እንደው አልጋውን አነጣጥፌያለሁ፣ ገብተሽ ተኝ እስኪ።
እኮ ለምን?
እንደው እስኪ ሀዘኑም ምኑም ይብቃሽ። እንደው ወደፊት ሂጂ፣ ሁሉን ነገር ትተሽ ገብተሽ ተኝ እንደው አልጋሽ ላይ እትዬ።
አልገባሽም ሙና።
አይ ምንም ብትይኝ አልሰማም። ምንም ብትይኝ አንቺን ሰምቼ አንቺን አክብሬ አይደል እንዴ በሆዴ የያዝኩትን ጽንስ ልወልድ የፈቀድኩኝ? እንደው እሺ በይኝ እትዬ፣ ግድ የለሽም እሺ በይኝ። እና ቤት እንልቀቅ ነው የምትለኝ?
ብንለቅም ቤታችን ነው፣ እየመጣን እንጠይቃቸዋለን።
እኔ ፈርቻለሁ።
እኔ ያለሁልሽ፣ አትፍሪ። ለጊዜው እጄ ላይ የሰበሰብኳት 10,000 ብር አለች። በ4,000 ብሩ ቤት እንከራያለን።
በዛሬ ጊዜ 4,000 ብር ብቻ? ኧረ በጸሎት የማይገኝ።
አይ ሞኝት፣ አግኝቻለሁ።
እውነትህን ነው።
ሁሉን ነገር ጨርሻለሁ። ብሩንም ከፍያለሁ። 4,000 ብር እንከፍላለን፣ በቀረው ደግሞ እንንቀሳቀሳለን።
እኔ እንጃ፣ እኔ ልቤ ቅር ቅር እያለው ነው።
አይዞሽ፣ ለጊዜው ቢሆን የጉልበት ስራ አግኝቻለሁ። ቀሪውን ደግሞ እግዚአብሔር ያውቃል። ይልቅ ሂጂ ልብስሽን አዘጋጂ፣ ለትዬ እነግራታለሁ።
አላማው ጥሩ ነው። ቢያንስ ትንሽ ጊዜ አትቆዩም?
የሚሻለውማ እንደ ቆረጥን መሄድ ነው። ካልሆነ ልባችን እንኳን አያርፍ።
ጥሩ ህይወት እመኝላችኋለሁ።
የምወድሽ እህቴ ነሽ። መቼም ልከፍለው የማልችለው ውለታ አለብኝ።
ውለታ የምትመልሺው እኔ ቤት መተሽ በመውለድ ነው።
አንቺን ካላስቸገርኩ በጣም ደስ ይለኛል።
ኧረ አታስቸግሪኝም። እኔንማ አታስቸግሪኝም። ቆይ እንደው ለአንዳንድ ነገር ይሆነኛል ብዬ ያስቀመጥኩት 50,000 ብር ነው።
ኧረ ምን ላድርገው እትዬ?
ለጉዳትሽ ካሳ ይሆናል። እንደ እህቴ ደስተኛ ሆነሽ ተቀበይኝ እባክሽ።
ምን እንደምል አላውቅም እትዬ። እንደው